የዛሬ እንግዳችን ሳሙኤል ለገሰ ይባላል። የሙዚቃ መሳሪያ ባለሙያ ነው። ከ34 ዓመት በላይ በሙዚቃ ኢንዱስትሪ የተለያዩ ስራዎችን ሰርቷል። ከ22 ዓመት በፊት በመሰረተው አልፋ የሙዚቃ ትምህርት ቤት ደግሞ የሙዚቃ መሳሪያ ትምህርትን እየሰጠ የሚገኝ ሲሆን በዚህም በሺዎች የሚቆጠሩ የሙዚቃ ባለሙያዎችን አፍርቷል። ዛሬ የቅዳሜ መልክ እንግዳችን ነው። ሳሙኤል፣ እዚህ ስቱዲዮአችን ከባልደረቦች ጋር ስለተገኘ ከልብ ነው የምናመሰግነው።
እኔም አመሰግናለሁ በጣም።
እናመሰግናለን በጣም። አስቀድሞ እንግዲህ ባልደረባ አሸናፊ የተወሰነውን የእርስዎን ሂደት ገልጾልናል። ክረምት ገብቷል። አሁን እንደሚታወቀው በክረምት የተለያዩ ተማሪዎችም እንዲሁም ደግሞ በረፍት ጊዜያቸው ደግሞ ማሳለፍ የሚፈልጉባቸውን ቦታዎች ብዙሃኑ ይመርጣሉና አንዱ ደግሞ ክረምት የሚታለፍበት ወይም ደግሞ የክረምት ጊዜን ደግሞ የሚያሳልፉት በተለያዩ ስልጠናዎች ነውና አንዱ የሙዚቃ ስልጠና ነው። በዚህ ጉዳይ ላይ ልናወራ ስለወደድን ነው እርስዎን እዚህ የጋበዝነው። እንደ መጀመሪያ ጥያቄያችን የሙዚቃ ትምህርት ቤታችሁ ውስጥ የሚሰጡ ስልጠናዎች ምን ምን እንደሆኑ እንዲነግሩ ነው።
እሺ፣ በጣም አመሰግናለሁ። ኢቢሲ ይህን እድል ስለሰጠኝ በጣም አመሰግናለሁኝ። ቅድም እንደተገለጸውም ያው ረጅም ዓመት በሙያው ላይ ሰርቻለሁኝ። ከያሬድ ሙዚቃ ትምህርት ቤት ነው በሙዚቃ ትምህርት ስልጠናዬን አጠናቅቄ ተመርቄ ወደ ስራ የገባሁት። ወደ ጥያቄው ስመጣ ትምህርት ቤታችን ያው ላለፉት ረጅም ዓመታት ብዙ ጊዜ በግል ሰዎች መጠቀም የሚችሉባቸውን የሙዚቃ መሳሪያዎች like ፒያኖ፣ keyboard የምንለውን፣ ጊታር፣ ከዛ ደግሞ drum፣ እንደዚሁም bass guitar፣ ከባህል መሳሪያዎች ደግሞ ማሲንቆ፣ ክራር፣ እነዚህን የሙዚቃ መሳሪያዎች የተግባርና የንድፈ ሀሳብ ስልጠናዎችን አካቶ ስልጠናዎችን እየሰጠን እንገኛለን። የስልጠና range ኣችን ከህፃናት ጀምሮ እስከ ትልቅ ሰዎች ድረስ ሁሉንም የእድሜ ክልል የሚያካትት፣ ሁሉም የማህበረሰብ ክፍል የሚያካትት ነው። በዚህ መልክ በርካታዎችን ስልጠና በመስጠት ጥበቡን በማካፈል ደርሰናል።
አንተን አስተዋወቅን እንጂ ያው አብረው የመጡ እንግዶቻችንን አልተዋወቅናቸውንማ። እነማን ናቸው? ምንድን ናቸው የያዟቸው መሳሪያዎች? የአንተ ተማሪዎች ናቸው ወይ? እስቲ ስለ እነሱ ደግሞ ንገረን ትንሽ።
እሺ፣ እዚህ የምትመለከቷቸው በዳር በኩል box guitar ወይም acoustic guitar የምንለው ነው የያዘው ዮሴፍ፣ በአሁኑ ሰዓት በትምህርት ቤታችን ውስጥ የ string መሳሪያዎች አስተማሪ ነው። ጊታር፣ bass guitar እነዚህን የሚያስተምር ነው። ወጣት ነው። በጣም ብዙ ተስፋ ከፊቱ አለ። ጥሩ የማስተማር ክህሎት ያለው ምርጥ አስተማሪያችን ነው። ከሱ ቀጥሎ ያለው ደግሞ ቴዲ ቴዎድሮስ ከማል ከቲኤምኤስ ወይም ተፈሪ መኮንን በሙዚቃ ትምህርት graduate ያደረገ፣ መድረክ ላይም በትምህርት ቤቶችም ላይ በመስራት ልምድ ያለው ወጣት ሙዚቀኛና አስተማሪ ነው። የ keyboard አስተማሪያችን ነው። ቴዲ በመድረክ ላይም ስራዎች ይታወቃል። በጣም ጎበዝ ሙዚቀኛ ነው። ከሱ ቀጥሎ ያለው ናቲ ናትናኤል ታደሰ ተማሪያችን ነው። አሁን በመማር ላይ ያለ ነው። የጊታር ተማሪ ነው።
እጁን ፈቷል። በደንብ።
እጁን ፈታ አድርጓል። አዎ። እና በኋላ ላይ በ box guitar ነገር ያሳያችኋል። ናቲ ይሄ ነው እንግዲህ። በርካታ ተማሪዎች አሉን። ካለን ጊዜ አንጻር ትንሽ ይዘን መጣን እንጂ ህጻናት ልጆች ተማሪዎች አሉን፣ ትልልቅ ሰዎች አሉን። ስለዚህ already እጃቸውን የፈቱ።
እንኳን ደህና መጣችሁ ብለናል። ቅዳሜ ረፋዳችሁን ከኛ ጋር ልታሳልፉ ስለወደዳችሁም እንደዚሁ እናመሰግናለን። እንደው በደረቁ ጥያቄ ብቻ እንዳይሆንብን እጃችሁ ከምን ተመስክሮላችኋል በደንብ እንደተማራችሁና እስኪ ደግሞ እንስማው።
በተናጠል ነው ያላችሁ፣ በቡድን ነው? በተመቻችሁ መንገድ ማድረግ ይቻላል።
የተዘጋጃችሁበትም
ግን በዛው ብናውቀው ለምሳሌ የያዘው የሙዚቃ መሳሪያ ምንድን ነው?
ይሄኛው ጊታር ነው። Box guitar ወይም acoustic guitar ይባላል። ቴዲ የያዘው keyboard ነው፣ የፒያኖ ዘር ነው፣ keyboard ነው የሚባለው፣ electronic keyboard ነው። ናቲ የያዘው bass guitar ነው።
እስቲ acoustic ኡ ለምሳሌ አንድ ሰው እናንተ ትምህርት ቤት ሲመጣ ምናልባት እሱም ሊነግረን ይችላል እና መሰረታዊ ነገሮች ምንድን ናቸው ከሚለው አሳየንና አንድ ሙዚቃ ደግሞ ብትጫወትልን ከዛ እንደዛ እያደረግን እንቀጥል። እስኪ አንድ ሰው ትምህርት ቤት ቢመጣ መሰረታዊ ማወቅ ያለበት ነገር ምንድን ነው የሚለውን ነገር እየነገርከን በዛው ትጫወትልናለህ።
መሰረታዊ ነገር መጀመሪያ ያው ከጊታሩ ጋር ማስተዋወቅ ነው። ከጊታሩ ጋር ካስተዋወቅነው በኋላ ያው finger exercise አለ። ከጊታሩ ጋር ጣቱ እንዲያለማምድ በሱ ነው የምንጀምረው ማለት ነው መጀመሪያ።
መልካም።
ያንተ ነው፣ እስኪ ተጫወትልን።
እንስማው።
ድምጿን።
ያው finger exercise የሚባለው መጀመሪያ class ኣችን ይሄንን ነው የምናሰራው። ከዚህ ጀምሮ ብዙ ነገር አንድ ላይ ይሰራል።
እስኪ አንድ ሙዚቃ ተጫወትልን እስኪ አንተ ደስ ያለን ጋብዘን እስኪ ቅዳሜያችን እናሳምረው።
በጣም ደስ የሚለው የሙዚቃ መሳሪያ ስናየውና ስናዳምጠው ቀላል ይመስለናልና እስኪ ፍቃደኛ ከሆነ በሞክረው ደስ ይለኛል። ቅር ካላለ።
ከበሮ አይደለም፣ ከበሮ አይደለም፣
ያደናግራል።
ግድ የለም፣ ባልደረቦቼ ቢያስፈራሩኝም እተማመንብሃለሁ። እንዳንተ አሳምሬ ባልጫወተው እንዴት ነው አያያዙ? እስኪ ልሞክረው፣ ቦታውን ሊያዘው መንበርህን። እሺ፣ ለዛሬ እሺ። እንዴት ነው የሚይዘው?
በቀላሉ የሚቻል ነገር ነው፣ ግን
ትኩረት ይፈልጋል።
የሚያዘው ልክ ነኝ?
ትኩረት ይፈልጋል እንጂ ይቻላል።
በዚህ አለ። ከዚህኛው ነው የምንጀምረው። በዚህኛው pick የሚባል አለ። በዚህ ነው የምንጫወተው ማለት
pick ነው። Pick ላረገው ነው guys።
እስኪ በደንብ አሰልጥንልን።
በዚህ ነው የምጫወተው። በዚህኛው።
በዚህ ይሄንን፣ በዚህኛው ደግሞ ይሄንን።
የቅዳሜ መልክ ነገር ሞቅ ደመቅ ነው ማድረገው። ቀደም ብዬ እሱ ለስለስ አድርጎ ነው የጀመረው።
ነገር ተጫወች እስኪ። ግን አሳያት። ከዚህ በፊት ነክተሽ ታውቂያለሽ እንዴ?
አያያዟ ሙዚቃ ብታውቂ ይመስላል።
እሺ፣ ጣቶቼ ልክ ናቸው?
ጣቶች ከዚህ ነው የምንጀምረው።
ከዚህኛው ነው የሚጀምረው።
ፊት ያለ ይሄኛው እጅሽ ነው አንደኛ ጣት የሚባለው፣ ሁለተኛ ጣት፣ ሶስተኛ ጣት፣ አራተኛ ጣት።
አውራ ጣት ስራ የለውም።
አውራ ጣት ለመደገፍ።
ለመደገፍ ነው። እሺ፣ ማን ነው የሚያንጎራጉረው? አትሞክሩም ትንሽ?
አሼ ምን እንጫወት?
አልነገርሽንም።
ትዝታ ትጫወትልን።
ተስፋ አለኝ መሰለኝ።
ዝም ብሎ ግን ደስ ይላል። በእርግጥ ያው ጊታር የሚያወጣው ድምጽ
ድምፁ የተጣራ ድምፅ ስለሆነ፣ tuned ስለሆነ።
በእርግጥ መሳሪያው ታዛዥ ስለሆነ ነው።
ብቃቴን ላለማመን የሚፈልጉ ናቸው። እኔ ከእነሱ ጋር ሁኜ ብጨርሰው ደስ ይለኛል እና ጥያቄያችሁን እናንተ ከእሱ ማስተናገድ ትችላላችሁ። እስኪ ምንድን ነው ይሄኛው ስሙ? ቀደም ሲል ነግረኸኝ ነበርና ምንድን ነው የሚያስፈልገኝ ይሄንን ለመጫወት?
ይሄ ለመጫወት ፍላጎት።
ፍላጎት።
10 ጣት መጀመሪያ ያስፈልጋል።
10 ጣት።
ትንሽ ተጫወትልንና እንየው።
ለውዝዋዜው ቀረብት ያለሽ
ሙዚቃው።
በጣም ነው የማመሰግነው።
በጣም አሪፍ።
እንደው ምን ያህል ጊዜ ነው የሚወስድባቸው ተማሪዎቹ እንደዚህ አይነት መሳሪያዎችን በብቃት ለመጫወት? እስኪ ንገሩን።
እንደ የሰው አቀባበል ይለያያል። ነገር ግን ከ4 ወር እስከ 6 ወር ባለው ጊዜ ውስጥ መሰረታዊ ነገሮችን በሙሉ ጨርሰው የሙዚቃ መሳሪያ መጫወት ይችላሉ። ኖታ ማንበብን ጨምሮ ማለት ነው።
አሁን ግን ብዙ ሰዎች ያው ክረምት ላይ ስለሆነ እረፍት ያላቸው 3 ወር ለምሳሌ አሁን 3 ወር ሊሆን ይችላል አብዛኛው ተማሪዎች 3 ወር በቂ ነው ማለት እንችላለን ወይስ መሰረታዊ ነገሮችን ለማወቅ ነው የሚጠቅመው?
ከ2 ወር እስከ 3 ወር። አዎ፣ ምንድነው የሙዚቃ ተፈጥሮ 3 ወርም ሆነ 3 ዓመትም ሲሆን በትምህርት ቤት የሚገኘው ክህሎቱ ነው የሚገኘው። ከዛ በኋላ የሚዳብር ነገር ነው፣ በ exercise የሚዳብር ነው። ስለዚህ እኛ አሁን በ2 ወሩ ለ3 ወር ጊዜ ውስጥ የምናደርገው ምንድነው መሰረታዊ ነገሮችን በሙሉ compact አድርገን እንሰጣቸዋለን። ከዛ በሂደት ብዙ ጊዜ በቤታቸው መሳሪያ ስለሚኖራቸው ያንን ነው የሚዘረዝሩት፣ እያሳደጉት ለመሄድ ስለሚያስችል መሰረታዊ ነገር በሙሉ በዛን ጊዜ ይይዛሉ።
በነገራችን ላይ አንዳንዴ የተለያዩ መሳሪያዎቹ እንደየራሳቸው ቅለትና ክብደት ይኖራቸዋል እና እንደየሰውም አቀባበል ነው ተብሎ ይገመታል። እንደው ተማሪዎች ሲመጡ እናንተ ጋር የትኛው መሳሪያ ይቀላቸዋል፣ የትኛው መሳሪያ ይከብዳቸዋል?
አዎ፣ ምንድነው የሙዚቃ መሳሪያዎች ባህሪ የሚቀል part አላቸው፣ የሚከብድ part አላቸው። ለምሳሌ ሁለቱን እዚህ ጋር ያያችኋቸው መሳሪያዎች ስንመጣ keyboard ን ቀላል የሚያደርገው ድምጾቹ already እዛው scatter ሆነው ተቀምጠው ፊት ለፊት እያዩቸው ነው የሚጫወቱት። ከዛ በኋላ የእነሱ የሚከብደው part ግን ሁለት እጅ የተለያየ ነገር ነው የሚሰራው። ጊታር ጋር ስንመጣ ደግሞ ድምጾቹን አናያቸውም፣ ፈልገን ነው የምናገኛቸው። ግን ጊታር focus አድርገው ሁለቱም እጆች አንድ ነገር ነው የሚሰሩት፣ ለአንድ combination ነው። ስለዚህ ለተማሪዎች የሚቀል የሚከብደው ብሎ ያው እንደ ባለሙያ bias ም ለማድረግ ይሄ ነው የሚባል ነገር የለውም። ግን የሙዚቃ መሳሪያውን አንቺ የምትወጂውን የሙዚቃ መሳሪያ ወደሽ ስትማሪና ተገደሽ ስትማሪ ይለያያል። ወዶ ሲሆን ይቀላል። እንደዛ አይነት ከልምድ ያየሁት ነገር አለ።
እስቲ ደግሞ ሌላ ካሉ እንግዶች ውስጥ ደግሞ እስቲ እሱ ነው እንትኑን ያላሳየን የተወሰነ ነገር ደግሞ እስኪ ተጫወትልና ድምጽ ግን በዛው ቢሞክር የለም አንድ ሰው እንኳን በድምጽ እያጀበ የድምጽ መምህራን አላመጣልንም።
ነው። አይ ድምጽ መምህራን አልመጡም ዛሬ።
እስቲ በሙዚቃ መሳሪያ የሆነ ነገር ተጫወትልን እስኪ።
Chord ያለበት ነገር እስቲ።
ተማሪ ነው አይደለ? እሱ
ተማሪ ነው፣ ናትናኤል ተማሪ ነው።
በጣም አሪፍ። ሳሚ፣ አንተ ምንድን ነው የሙዚቃ መሳሪያ አንተም
እኔ major ያደረኩት ፒያኖ ነው። እዛ ግን ያው እንደ ባለሙያ ሁሉንም ሙዚቃ መሳሪያዎች እዚህ ያሉትን ክራሩን ጨምሮ ፒያኖንም ጊታሩንም እጫወታለሁ፣ አስተምራለሁ።
አንዱን ከእሳቸው ደግሞ ብንሰማ በጣም ደስ ይለኛል።
ምናልባት በክራር ያለውን part አብረን ከነሱ ጋር እንላለን።
ብቻ የሙዚቃ ሰው ብዙ ነገሩ በንግግር ሳይሆን በተግባር ነው ብለን
ሳይሆን በተግባር ወደ እነሱ ጋር ሄዳለ። እሺ።
በጣም ደስ የሚል ጊዜ ነው።
አምባሰሏን tempo ዋን ቀንሳት። ጊታሩን ያዣ፣ ጊታሩን ያዘው አንተ box ኡን።
በጣም
በጣም ደስ የሚል ቆይታ ነው።
ያው ሳሚ ሁለገብ ባለሙያ ነህና የክራሩን እያነሳልን ነበር። ክራር፣ keyboard፣ ሌሎች መሳሪያዎች አሉ።
በጣም ነው የምናመሰግነው ሳሚ።
ደስ ይላል።
ና እስኪ አዎ፣ ለነገሩ ያው ሁሉንም መሳሪያ ስለሚጫወት እሱ ግን ሳሚ ይዘነው መምጣት ከቻለን እዚህ ቁጭ ብለን ደግሞ እያወራን
መሳሪያ እኛ ጋር
ትሞክር።
ሁሉንም የሙዚቃ መሳሪያ በነገራችን ላይ በጣም ብዙ ሰዎች ያው የሚያስማማው ያው ሙዚቃ እኔ ይመስለኛል ያው የዓለም ቋንቋም ነው ይባላል። ብዙ ሰዎች ከሚወዱት ነገር ውስጥ ሙዚቃ መሳሪያ ነው ብዬ አስባለሁኝ እና ሁሉም ሰው ቢችል ደስ ይለዋል። ዝም ብሎ ሳይሰራ ማለት የሆነ ነገር ሳይለፋ ቢጫወት የሚወደው ይመስለኛልና አንተ ግን ለምሳሌ እነዚህን ሁሉም ሙዚቃዎች ለመጫወት ምን ያክል ጊዜ ነው የፈጀብህ? አንድ ሰው ቢያንስ መሰረታዊ የሚባሉ ሶስት ወይ ሁለት የሙዚቃ መሳሪያዎችን ለመቻል የሚፈጅበት፣ ቆንጆ በቃ ሙዚቀኛ ለመባል የሚፈጅበት ጊዜ በትምህርቱ ምን ያክል ጊዜ ሊሆን ይችላል?
ቅድም እንዳልኩት ነው። አንደኛ devotion ይፈልጋል። በጣም የሙዚቃ መሳሪያ ጊዜ ይፈልጋል። መውደዱ ብቻውን አይበቃም፣ ወይም ትምህርት ቤት መሄዱ ብቻ አይበቃም። ግን practice ማድረግ ይፈልጋል። በጣም ጊዜ መስጠት ይፈልጋልና like በጥናቱ የሚባለው አንድ ሰው professional ሙዚቀኛ የሚሆን ከሆነ በትንሹ በቀን ውስጥ 6 ሰዓት ማጥናት አለበት። Minimum 6 ሰዓት ማጥናት አለበት። ስለዚህ በዛ ሂደት የሚሄድ ሰው መሳሪያን handle አድርጎ፣ ቅድም እንዳልኩት የ perfection ጉዳይ ሳይሆን ሙዚቃ መሳሪያው ማናገር የሚችልበት ደረጃ ለመድረስ ግን የ3 ወርና የ4 ወር ዕድሜ በቂ ነው። ግን ይሄ ከ devotion ከጥናት ጋር ተያይዞ የሚሄድ ነገር ሆነው ማለት ነው። በተረፈ ግን ማንም ሰው አሁን እኛ በያዝነው schedule በ6 ወር ጊዜ ውስጥ አብዛኞቹ ተማሪዎቻችን እጃቸውን ፈተው ችለው ነው የሚሄዱት።
ግን ምናልባት የስራ እድል በዛውም የማግኘት ነገር፣ ለምሳሌ አሁን በሺዎች የሚቆጠሩ ተማሪዎችን እንዳስተማራችሁ እየሰማን ነበርና ምናልባት ተማሪዎቹ እናንተ ጋር መጥተው ከተማሩ በኋላ ደግሞ እድሎችን የማመቻቸት፣ ስራ እንዲያገኙ የማድረግ፣ የሙዚቃ በራሱ አሁን ላይ የተለየ እድል ያለው ይመስለኛል። ወቅቱም ደግሞ የሚፈልገው ነገር ስለሆነ እንደዚህ አይነት ነገሮች አሉ። ምናልባት ሌሎችም ተነሳስተው እንዲመጡ ነው።
ያ ምንድን ነው፣ ብዙ ጊዜ የሙዚቃ ኢንዱስትሪ ያሉ ሰዎች፣ ስራው ያላቸው ሰዎች እኛ ነው የሚጠይቁት፣ contact የሚጠይቁት። እኛ ደግሞ ያን እድል ለማንም አሳልፈን አንሰጥም። ለእኛ ተማሪዎች ነው የምንሰጠው። አንድ የማልደብቃችሁ ነገር ግን እኛ ጋር ተማሪዎች ሊመዘገቡ ሲመጡ ወይም ደግሞ information ሲጠይቁ ስራ ታገኙልኛላችሁ ሲሉ ቃል አንገባም። ምክንያቱም ያን እንደ ማባበያ ወይም እንደ ማስታወቂያ አንጠቀምበትም። እንዳልኩት ግን እድሉ ሲመጣ አሁን ብዙ ጊዜ የፕሮቴስታንት ቸርቾች ከኛ ጋር ብዙ ልጆች ይወስዳሉ። Contact ኡም አለን። በተለያየ ሙዚቃ ላይ የሚሰሩ፣ ስቱዲዮ ውስጥ የሚሰሩ ሰዎች ጥሩ ሙዚቀኛ ብለው ይጠይቃሉ። እኛ ደግሞ ካሉን ውስጥ ጥሩ ሙዚቀኞቻችንን እድል እንሰጣለን እና ብዙዎቹን እድል ፈጥረናል።
መልካም። እንደው መጪው ክረምት ነውና የእናንተን የሙዚቃ ትምህርት ቤት በምን ለየት አድርጎት ሰዎች ይምረጡትና እናንተ ጋር መጥተው መማር ይፈልጉ፣ ይሄ ነገር ለየት ያደርገናል የምትሉት ካለ እስኪ።
በጣም አመሰግናለሁ። ጥሩ ቢጠየቅልኝ ብዬ የምፈለገው ጥያቄ ነበረ። አንደኛ ነገር የክረምት ፕሮግራማችን ላይ ልዩ ትኩረት ሰጥተን ነው የምንሰራው። ከህፃናት ጀምሮ ቅድም እንዳልኩት እስከ አዋቂ ሰዎች ድረስ ትኩረት ሰጥተን እንሰራለን። የእኛን ትምህርት ቤት ለየት የሚያደርገው ለምሳሌ ጠዋት ላይ የኛ ፕሮግራም እድሜያቸው ከ7 ዓመት እስከ 15 ዓመት የሆኑ ልጆችን ብቻ ነው የምናስተምረው። ስለዚህ የእድሜ ቅልቅል፣ የባህሪ ቅልቅል፣ የትንፋሽ እንደዚህ አይነት ነገር ቅልቅሎች፣ የቋንቋ even ችግር የሌለበት የአንደኛ ደረጃና የሁለተኛ ደረጃ ጅማሬ ላሉ ተማሪዎችን ነው የምንቀበለው። ከሰዓት በኋላ ደግሞ ከ6 ሰዓት እስከ 10 ሰዓት ባለው መካከል ደግሞ የኮሌጅ የዩኒቨርሲቲዎችን ተማሪዎችን ብቻ ነው የምንቀበለው። ከዛ በኋላ ባለው ሰዓት ግን adult ኦችን እናስተምራለን። የጠዋቶቹ ተማሪዎች ላይ በምናስተምረው ላይ ከፍተኛ በሆነ በፍቅር፣ በወላጅ አይነት ፍቅር ተንከባክበን እናሳድጋለን። ረጅም ዓመት ነው የሰራነው። አንዳንድ ወላጆች ሶስት አራት ክረምት ሁሉ ልጆቻቸው የሚያስተምሩ አሉ። ክረምቱን ጥሩ አሳልፈው ልጆች refresh አድርገው የሚሄዱበት ስለሆነ ይላል። ምናልባት አሁን ይሄን እድል የሰጣችሁን የሚቀጥለው ሳምንት ቢሆን ኖሮ አንመጣም ነበረ። ምክንያቱም በጣም busy ነው። አሁን ከሐምሌ 2 ጀምሮ ስልጠና already ምዝገባ ጨርሰን ስልጠና ለመዝገብ ተዘጋጅተን ያለንበት ጊዜ ነው።
Affordable ነው?
Affordable ነው። እንደው
ልትመዘገብ የፈለገች
ይመስላል እንጂ አሁን ላይ እኛ ለ2 ወር የምንሰጠውን ኮርስ 4,000 ብር ብቻ ነው የምናስከፍለው። ሙሉ ሐምሌና ነሐሴን ተምረው
ሰው እንዲያውቀውና እንዲመጣ አንዱ
እንደዚህ ነው። ያለንበትን ቦታ ሜክሲኮ ኬኬር ህንፃ ላይ center ላይ ያለ ነው። ለከተማው አብዛኛው ቦታ አመቺ ነው። የመማሪያ ክፍላችን ንጹህ፣ በቂ አየር፣ በቂ ብርሃን ያለው፣ specially ለልጆች በጣም ሰላማዊ የሆነ ቦታ ነው። እኔን ጨምሮ መምህራኖቻችን caring የሆነ ልጆችን
አይተናል። እንግዲህ ልጆቹንም አይተናል፣ መምህራኖቹንም ተማሪዎቹንም አይተናል። አንተም ስለነበረን ቆይታ በጣም ነው የምናመሰግነው። የመሰናበቻ የእሱን ከያዝከው አይቀር መሰናበቻ በእሱ እናድርግ።
እንግዲህ ብዙ ነገሮች ናቸው ሙዚቃ ላይ መስራት የምንችላቸው። ብዙ ጊዜ ማንን የማያማክል common የሆነ እንደ improvisation አይነት ነገር ነው ብዙ ጊዜ የምናደርገው።
እናመሰግናለን። እናንተንም ከልብ ነው የምናመሰግነው። መልካም ቀን ይሁንላችሁ።
በጣም እናመሰግናለን።
እሺ፣ እናመሰግናለን።